ከነ አብርሽ መራቂ ለእኔ ብዙ ነገር ይዞብኝ መጥቷል።
አብርሽ የምር ከፋኝ። ከእናንተ ተለይቼ የሄድኩላት ፍቅሬ አኮረፈች።
ከበፊት እንዳያችሁት የመወዳትን ፍቅረኛዬን አጥቻለሁ። ለአብርሽም ያለውን ነገር ነገርኩት። ከሱም የተፈጠረ ነገር ነበረ። እንደ አጋጣሚ የሁለታችንም ተመሳሰለብን።
ታቅፋት የምትሳሳሙት ማን ስለሆናችሁ ነው?
ሩታ ተይ ተረጋጊ።
እኔ ግን እግዚአብሔር ምን እንደምል አላውቅም። ትልቅ ፈተና እየሆነብኝ ነው። ከሰው ሀገር ሆናችሁ like ምንም አታውቁት ምንም የሌለባችሁ ቦታ ላይ እንደ ሀገር ለመላመድ እየሞከራችሁ ይሄ አይነት ፈተና ሲገጥማችሁ
እንዲያስቡድሽ ከራሴ በላይ ምን አሳሰበሽ በኔ ላይ? ምነው ዳረግሽው ልቤ ለስቃይ የሌለብሽን።
ሰላም ሰላም ሰላም፣ እንዴት ናችሁ የተከበራችሁ ክቡራትና ክቡራን ተመልካቾቼ? እንግዲህ ባለፈው ከፈገግታ ጋር የነበረን ቪዲዮ አይታችሁታል። ትንሽ ያለመስማማት ነገር ነበረ። ትንሽም ሳይሆን በቃ መጨረሻ ላይ እኔ ምንም ማድረግ አልችልም ብላ በጥፊ ምናምን መታኝ ሄደችው። ዛሬ እሱን ነገር ለመፍታት ሞክራለሁ። ለአብርሽም ያለውን ነገር አስረድቼዋለሁ። እሱም ያለኝ
አብርሽ ወየ ሆፕ በዚህ ሳምንት ጠፋብህ አይደል? እረ አያሳስብም አባቴ፣ የተፈጠረውን አየሁት እኮ ሜሮን የምትባል ወደ ላይ ያለች። አዎ የተረገመች ልታለያየን ሁሌም ታቅድ ነበር። አሁን ግን ከዳኔ ጋር በመሆን ሀሳቧን አሳካች። አብርሽ ማርያምን እውነት ትወጣለች፣ እውነት ካንተ አትርቅም። ሜሮንም የላካት በምክንያት ነው። እሺ ወንድሜ፣ የድሮ ጓደኛዬ፣ አንተም በርትተህ ስራ። አብርሽ የምር ከፋኝ። ከእናንተ ተለይቼ የሄድኩላት ፍቅሬ አኮረፈችኝ። ትቻት አዲስ አበባ ወይ ቡታጅራ ልሄድ ነበር፣ ግን ምንም ብታኮርፈኝ እወዳታለሁ። ምን እንደማድረግ ግራ ገባኝ። ሆፕ የኔ ብሶ አንተም ልትጣላ ነው? ደውልላት፣ ምናልባት ባታነሳ እንኳ በጓደኛዋ በኩል የሆነ ቦታ ቅጠራትና ይቅርታ በላት። እሺ አብርሽ፣ የምር ግን ከፍቶኛል። ከቤተሰብ ከጓደኛ ርቀህ አንቺ አለሽኝ ባልኋት ወንድሜ ጠንከር በል፣ ያሉህን አድርግ፣ በርታ። ሁሉም ሰላም ሲሆን አንድ ላይ እንቦርቃለን። እሺ አብርሽ።
ሰላም ሰላም የሆፕ ግሬስ ቤተሰቦች፣ ባለፈው ባያችሁት ቪዲዮ ላይ የሆፕ እና የሳቂታ አለመግባባት ነበረ። አሁን እንግዲህ የውሸት ፎቶ ፕሮግራም አለን ብዬ ጠርቻታለሁ። እየመጣች ነው እንግዲህ ለማግባባት እንሞክራለን።
ከጓደኛዋ ጋር የውሸት ፎቶ ፕሮግራም እንዲኖር አደረኩኝ። ያው ሀሳቡን አመጣሁት ምናምን ነገር እሷም ተስማማች ነው አልተስማማሽም? እና እስኪ በሚቻለው መጠን እንግባባለን ብዬ አስባለሁ። እኔ ባለው መጠን ይቅርታ እላታለሁ። እኔ serious አርዬ አይደለም የጠየኳት፣ like ማለት ጠረጠርኩሽ ነበር ያልኳት፣ ግን እሷ ደግሞ serious አድርጋ ነው እንትን ያለችው። እኔ ከጓደኛዬ ጋር like አየሁሽ ምናምን ነገር ስላልኳት ብቻ እንደዚህ የምትል አልመሰለኝም ነበር። ሁሌ የምንደዋወል ልጆች ስልክ ደውለህ አላነሳይ ሲባል ምናምን ነገር ይከብዳል እና ዛሬ እሷን የጠራኋት ትንሽ ታግባባናለች፣ የብዙ ጊዜ ጓደኛዋም ስለሆነች እስኪ በእሷ በኩል እንድትመጣ አደርጋለሁ።
ደረሽ? Okay፣ ፎቶ ቤቱ ጋር ከፍ በይ ውጭ። አዎ እዛ ነኝ። ነይ ነይ፣ እሺ አንድ ላይ እንሄዳለን። ነይ።
አይን ያረፈብሽ ዘንካታ የምትናፍቂን ጧት ማታ እስቲ ጎራ በይ የልብ ወዳጄ አሃ ጠብቅሻለው ቆሜ ከደጄ የደስታ ምንጭ ነሽ የፍቅር አቻዬ ጭንቀት ይከበኛል ስሆን ለብቻዬ ነይ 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 የኔ ሰንካታ የሕይወት ያለኝታ።
እና አሁን ይዤሽ የመጣሁት እውነት ለመናገር ለፎቶ አይደለም፣ ያው እንድታወሩ ያክል ነው። ምክንያቱም እሱ ከነ አብርሽ ተለይቶ የመጣ አንቺን ብሎ ነው። ያጣላችሁ ይሄን ያህል ትልቅ ነገር አይደለም።
ትልቅ ነገር አይደለም
ማለት አለ አንቺን ተረጇ
እንዴ እንዴት ነው የምረዳው? ማለት ያለውን ነገር እኮ ብትሰሚ አንቺ እራስሽ እንደዚህ አትይም ነበር
እኮ። ልክ ነሽ፣ ግን አንዳንዴ ማየት
የምር ግን እኔ like አስቤበት አይደለም በዚህ አይነት ነገር ያወራሁት። ማለት እኔ
መስሎ ነበረባ።
በቃ እሺ ይቅርታሽ።
ይቅርታ ምናምን እኔ አሁን ይቅርታ ማለት አልፈልግም።
ይቅርታ
አዎ እንደዚህ አይደለም
ጀምር እንደዚህ ማድረግ አልነበረብሽም አንቺ።
ልክ ነሽ፣ ማድረግ አልነበረብኝም፣ ግን ያጣለችኝ
እኔ ከቤተሰብ ራሱ ርቄ የመጣሁት ለአንቺ ብዬ ነው። ታውቂያለሽ
አይደለም እንዴ? ምን ማለት ነው? ሲጀምር ያላሰብኩትን ነገር አይ ነው አይደለም።
ጠረጠረሽ።
የምትወጂውን ሰው አጠረጥር።
ቆይ ከቤተሰብ ርቄ የመጣሁት ላንቺ ነው እና አብረሽን ጓደኞችን ታውቂያለሽ።
ለዛ ብለክ ቢሆን ኖሮ የምታደርገውም ነገር እንደዛ ነበረ መሆን የነበረበት። የምትወደውን ሰው ብለህ እስከምጠርስ ያንን ሰው ማመን ነበረብን።
እኔ እግዚአብሔር ምን እንደምል አላውቅም።
ይቅርታ ለመቀበል ይከብደኛል እውነት ለመናገር።
በቃ እሺ፣ አንድ ድል ስጭኝ። እሺ፣ እግዚአብሔርን አንድ ድል። እኔ ምንም
ስጀምር ያላሰብኩትን ነገር ነው ያሳሰብኩኝ።
ምንድን ነው ያሳሰብኩሽ? እሺ ላንቺ ምንድን ነው ያሳሰብኩሽ?
እንደዛ ማለት አልነበረብህም። አሁን ምን እንደማስብ በራሴም እርግጠኛ ስላልሆንኩኝ በአንድ ይቅርታ መቀበለው ይከብደኛል።
እሺ ምን ላድርግ? እኔ ራሴ
አያስፈልግም፣ አስፈላጊ አይደለም። መጀመሪያ ነበረ ከማለት በፊት ማሰብ የነበረብን።
አይ አው መነጋገር አለባችሁ።
ማለት እኔ ከዚህ በላይ መነጋገር
እኔ እሷን ፎቶ ቤት እንድትመጡ ምናምን ሁሉ ያደረኩት እኔ ነኝ። ስደውልልሽ ስልክ
እንደዛ ማድረግ ጭራሽ አሁን የተናደድኩት ነገር እንደማልወድ ታውቃለህ።
ስልክ ስደውይልኝ ራሱ አታነሺም። አውቃለሁ። ምንም
ሊያስጠረጥር የሚችል እኮ ምንም ምክንያት አልነበረም። ሊኖርክ የሆነ ነገር ደግሞ በስርዓት መናገር ማስረዳት ትችል ነበር። እሱ ፊትም እንደዛ ማለት አይጠበቅብም ነበር ሲጀምር።
እኔ የጠረጠርኩት እኮ ታውቂያለሽ፣ በጣም እወድሻለሁ። በዛ ላይ ደግሞ ከእነሱ ጋር የሆነ ቀረቤታ ምናምን ኖረሽ፣ እኔ ደግሞ እንደዚህ አይነት ነገር አንቺ ማጣት ስለማልፈልግ ነው።
ሲጀምር ሳትቀራረብ መስራት አትችልም ማለት ስራ ነው እኮ የያዝነው፣ ስራ ነው ይዤ የነበረው።
እኮ።
Script ለማጥናት መገናኘታችን ግድ ነው። መቼስ ታዲያ ካልተገናኘን ሌላ ሰው ሄዶ አይሰራውም ማለት
እኮ። እሱንማ እኔ ነኝ እኮ ያገናኘሁሽ፣ ከእሱም ጋር እንደተተዋወቁ ያደረገች እኔ እኮ ነኝ። ግን እሱም እኮ ከዚህ መጥቶ ያገኘሁት በጣም ትልቁ ጓደኛዬ እኮ ነው። ስለዚህ እኔ
እሱም ነው የባሰ የሚያናድደው።
ጠረጠርኩሽ ያልኩት ከእኔ ብቻ ምን
አዎ አላምንሽም ነው ያልከው። ያልከውን ቃል ከፈለክ ደግመህ መስማት ትችላለህ።
ነገሮች ሲደጋገሙበት እንደዛ ሊያስብ ይችላል።
ስራ ነው ስራ ነው ምን ላድርግ?
እኔ እኮ ነገሮቹ ሲደራረቡብኝ ነው። ለምሳሌ ስደውልልሽ አታነሽም። የሆነ የሆነ ቀን አብራችሁ ምናምን ሆናችሁ ስልክ ስደውል እራሱ አይነሳልኝም። ሻይ ቡና ብቻ ማለት ስለሆነ እንደዚህ መጠርጠር ጀመርኩ። እኔ ደግሞ እንደዚህ መደበቅ አልወድም። ግልጹን ነገርኩሽ። አንቺ ለምን እንደዚህ ታደርጋለህ? በዛ ላይ ደግሞ script ላጥና፣ script ቢጠና ለምን አይልክልሽም? ይሄ አያስጠረጥረኝም። ቤቱ ለምን ተጫለሽ?
አያስጠረጥርም እስከምን ድረስ አያስጠረጥርም። ማንኛውም ጊዜ እፈልጋለሁ ላስብበት።
የምን ጊዜ ነው የምትይው?
ጊዜ እፈልጋለሁ።
ምን ነው ጊዜ የሚያስፈልገው?
ለምን አያስፈልገውም እንዴ? ከተናገርከኝ ነገር አንፃር ጊዜ እፈልጋለሁ፣ ላስብበት። በአንዴ ይቅርታ ላደርግልህ አልችልም።
ምን ነው ጊዜ የሚያስፈልገው? ይሄ ጊዜ ምን ያስፈልገዋል? እኔ እኮ የነገርኩሽ በቃ ግልጹን ነው።
ሰማሁኝ እኮ እኔም እኮ አሁን ግልጹን መስሎኝ ነገርኩህ። ምን እንደማስብ ለራሴ ግራ ገብቶኛል።
እኔ ምን እንደምል አላውቅም። ብቻ ግን ሁሉም ነገር እየተደራረበብኝ ነው። የምር እኔ ብትረጅኝ አንቺ ከምንም በላይ ይሄ ጓደኛሽን ያመጣኋት እግዚአብሔር ለዚህ ብዬ ነው። እኔ ምንም ነገር አላ
ሳቂታ ለመረዳት ሞክሪ።
ተረዳው።
ጭራሽ እያመሳሰልሽ
ተረዳው እኮ ከዚህ በላይ ምን ላድርግ? አማርኛ ግልጽ አይደለም ይሄ።
ምንድን ነው የተረዳሽኝ? እሺ አሁን አንቺ ምንድን ነው የተረዳሽኝ? እኔ
እሺ ላስብበት።
እኔ ማውራው የሆነ እየገባሽ አይደለም።
ለሁለት ተከፍሏል። በቃ እውነቱን ንገሪኝ ካልከኝ የማስበው
ምንድን ነው ሀሳብሽ የተከፈለው ለሁለት?
በቃ ልቤ ለሁለት ተከፍሏል። ማን ጋር እንዳለ እርግጠኛ አይደለሁም በራሴ። በቃ ከዚህ በላይ አታስጨንቅ።
ጭራሽ ከኔ ሌላ ማሰብ ጀመርሽ? እንደዚህ ነው
ያለ የማላስበው ነገር እንዳስብ ያደረከኝ ራስህ ነህ። ነገሮች በማይሆን አቅጣጫ እንዲሄዱ እያደረክ የነበረውም ራስህ ነህ። እንደዛ ባትል ኖሮ ምናልባት የሁሉ ነገር ላይፈጠር ይችል ነበር። እኔም
እኔ ግን የሆነ የምንራራቅበት ጊዜ ባይኖር ባይቀርብ እኔ ደስ ይለኛል። ከምንም በላይ ወድሻለሁ፣ አከብርሻለሁ። ከሰው ተለይቼ የመጣሁትም ላንቺ ብዬ ነው። የምወዳቸው ጓደኞች አሉ፣ ቤተሰቦች አሉ። ከዚህ ማንም የለኝም። Like አንቺን ብዬ ነው የመጣሁት መጀመሪያ ፈገግታንም ከዚህ ነው የመጣሁት ያወቅኩት። ግን ምርጥ ልጅ ነው። እኔ እውነቱን መናገር ካለብኝ ስለዚህ ጠረጠርኩሽ አልሽ። አንቺ ደግሞ እንደዚህ አይነት መልስ የምትሰጪ ከሆነ
በቃ ላስብበት፣ ጊዜ እፈልጋለሁ።
ኧረ ይሄ ላስብበት አያስብልም። ተይ።
ያስብላል። በደንብ ነው።
እኔ እየለመንኩሽ ነው ያለሁት ግን
በቃ እንደዚህ እያልክ አታስጨንቀኝ።
ኧረ አንድ ነገር በይልኝ።
ሳቂታ።
በእውነት።
አንቺ የብዙ ጊዜ ጓደኛ ሆነሽ የሆነ ነገር ብታያት ከሰማሽ
ማኪ ታውቂያለሽ ባህሪን አይደለም የሆነ ነገር ዝም ብዬ ከመሬት ተነስቼ አዎ።
ከደረቀች ደረቀች ነው።
ምክንያት ደግሞ ሲኖረኝ ነው፣ የሆነ ነገር ደግሞ ሲያሳምነኝ ነው እኔ የማደርገው። ታውቂያለሽ።
ግን ነገሮችን ቀለል እያደረግሽ ብታስቢ ለአንቺ አሪፍ ነው።
ቀለል እኮ አድርጌው ነበር መጀመሪያ እንደዛ እስከሚሆን
ነገሮችን
የኔ ፍቅር፣ እኔ የምር ከምንም በላይ
አልፈልግም። ነገርኩህ እኮ፣ ነገርኩህ እኮ።
እግዚአብሔርን ይቅርታ ለማለት ሞክራለሁ። በቃ እኔም ያጠፋሁትን ነገር በቃ እንትን
ያላሰብኩትን ነገር ነው እንዳስብ ያደረከኝ። በቃ ልቤ ለሁለት ተከፍሏል። ላስብበት አልኩህ አይደለ?
እኔም
በላይ ታስጨንቀኝ። በቃ አልችልም። ይቅርታ አድርግልኝ ማለት
ሳቂታ፣ ሳቂታ።
ልጥላዊ ልውደድሽ ደግም አልዋልሽልኝ ወዳጄ እንዳትባይ በጎ አላሰብሽልኝ የድብቅ የድብቅ ድንገት ባደረግሽው አስወነጀልሽኝ በእኔ ላይ ላከክሽው አምባሩን ያጌጠበት ሌላ ተከሳሽ አምሮት ያታገላ አምባሩን ያጌጠበት ሌላ ተከሳሽ አምሮት ያታገላ።